ይገባዋል። መቼ? በመኝታ ጊዜ ግዴታ ነው ለማለት አይደለም፣ የተወደደ ነው። ቀድሞ ውዱእ አለው የራሱ ያልካፋው ይረፋል። ከሌላው ደግሞ በውዱእ መተኛት የበለጠ ነው። ቢሞት እንኳ በጠሃራ በውዱእ ሆኖ ነው የሞተው። የራሱ የሆነ ፈድል አለው፣ ዋጋ አለው። ሁለተኛ ከዚሁ የምንወስደው النوم على شق الأيمن በቀኝ ጎን በቀኝ በኩል መተኛት ተጠቅሷል እዚህ ሐዲስ ላይ። ሶስተኛ ذكر الله تعالى ليكون خاتمة عمله የስራው መቋጫ መደምደሚያ የሆነው ዘንድ የውሎው መቋጫ የሆነው ዘንድ መጨረሻውን በዚክር ማድረጉ። እነዚህ ሶስት ነገሮች ከዚህ እንወስዳቸዋለን ማለት ነው። اللهم أسلمت نفسي إليك استسلمت وجعلت نفسي منقادة لك ለአንተ ተጎታች ተሳቢ ለትእዛዝህ ያደረች እንድትሆን ነፍሴን ወደ አንተ አስጠግቻለሁ፣ ለአንተ ለፍርድህ ለሑክምህ ታዛዥ እንድትሆን። ወአልጀእቱ ظهري إليك ምንድነው የሚፈለገው? قال النووي رحمه الله ነወዊ እዚህ ቦታ ላይ ምን ይላሉ? አይ ተወከልቱ ዐለይከ በአንተ ላይ ተወክያለሁ ማለት ነው። የትኛው ወአልጀእቱ ظهري إليك የሚለው ተወከልቱ ዐለይከ ወእዕተመድቱከ ፊ አምሪ ኩሊሂ በነገሬ ሁሉ በአንተ ላይ ተመርኩዣለሁ። ከማ يعتمد الإنسان بظهره إلى ما يسنده إليه ራሱን ወደሚያስጠጋው ነገር እንደሚደገፈው ራሴን ሁለ ነገሬን ወደ አንተ አስጠግቻለሁ፣ ብርታቴ ድጋፌ አንተ ነህ። ሌላ ከዚሁ ሐዲስ ትኩረት ልንሰጠው የሚገባ ወነቢይከ الذي أርሰልተ የሚለው ነጥብ ላይ አንተ በላከውም ነብይ እንደዚሁ አምኛለሁ የሚለው ላይ አስተላላፊው ሰሐቢ ማናቸው? አስተላላፊው ሰሐቢ አልበራ እብኑ ዓዚብ ረዲየላሁ ዐንሁ እዚህ ቦታ ላይ ወቢረሱሊከ الذي أርሰልተ ብዬ ተናገርኩ አሉ። ወቢነቢይከ الذي أርሰልተ የሚለው ላይ ወቢረሱሊከ الذي أርሰልተ ስል ነብዩ ሰለላሁ ዐለይሂ ወሰለም ወነቢይከ ብለው አስተካከሉ። ምንድነው የሚጠቁመን? ከሁለቱ ቃል ይበልጥ የተሟላው ከፍ ያለው ደረጃ የሚያሳይ የትኛው ነበር? ነቢይ ወይስ ረሱል? ረሱል የሚለው ከፍ ያለ ነው። ምክንያቱም ነቢይ ሁሉ ረሱል አይደለም። ረሱል ሁሉ ግን ነቢይም ነው። ተጨማሪ ከፍ ያለም ሪሳላን ተሸክሟል፣ ደረጃ አለው፣ ከፍ ያለ ነው። እሳቸው ረሱል ናቸው፣ ነቢይም ረሱልም ናቸው። ሐዲሱ ላይ የተገለጸው በዚህ ዱዓ ላይ የተገለጸው آመንቱ ቢኪታቢከ الذي أنزلت ከዚያም ወነቢይከ الذي أርሰልተ ነቢይ በሚል ነው የመጣው። ረሱል በሚል ሳስተካክል አረሙኝ አሉ። ወነቢይከ ብለህ አስተካክል። ምንድነው የሚጠቁመን? አዝካሮች ከረሱል ሰለላሁ ዐለይሂ ወሰለም የተላለፉ ዚክሮች እንደወረዱ ሳይቀየሩ ነው መያዝ ያለባቸው፣ መፈጸም ያለባቸው። መልእክቱ ያው ነው ወይም የበለጠ ከፍ ላድርገው ላስውበው ብለን ሌላ ቃል መጠቀም የለብንም። እዚያው ላይ መገደብ አለብን ማለት ነው። ይሄ ትልቅ መልእክት ነው። ምክንያቱም ያው ነው ምን ችግር አለ እየተባሉ የሚጨምሩ በርካታ ነገሮች አሉ። እነዛ ላይ መቆም እንዳለብን ቢስሚላህ እንዲባል የታዘዘ ቦታ ላይ ቢስሚላህ الرحمن الرحيم ሌላ ነገር መጨመር አያስፈልግም። እዛው ላይ እንቆማለን። እዛው ላይ እንቆማለን። ያስነጠሰው ሰው ምን ይላል? አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን የሚል አላገኘም። ካላገኘ ይቆማል። እያንዳንዱ ላይ የመጣው ቃል ላይ ብቻ ልንገደብ ይገባል ማለት ነው። ወላሁ አዕለም። ከዛ የሐዲሱ መጨረሻ ላይ ምን የሚላለው? ፈኢን ሚተ ሚን ለይለቲከ በዚህች ሌሊትህ ብትሞት ይህንን ዱዓ ባደረክበት ሌሊት ብትሞት ሚተ ዐለል ፊጥራ ፊጥራ ላይ ነው የሞትከው። ሙስሊም ሁሉ ፊጥራ ላይ ነው የሚሞተው። ሙስሊም ሆኖ እስከ ሞተ ድረስ ምን የተለየ ነገር አለው ከተባለ ፊጥራም ደረጃዎች አሉት። የነቢያት የሷሊሖች ከፍ ያሉ የአላህ ባሪያዎች ፊጥራና የሌላው እንዳይደለም። ስለዚህ ራሱ የሆነ ከፍ ያለ ዋጋ አለው ማለት ነው። ወላሁ አዕለም። ቀጣዩ ደግሞ አዱዓኡ ኢዛ ተቀለበ ለይለን አዱዓኡ የሚደረገ ዱዓ ነው። ኢዛ ተቀለበ ለይለን በሌሊት ሲገላበጥ በሌሊቱ ክፍለ ጊዜ ከእንቅልፉ ነቅቷል፣ ሲገላበጥ ራሱን አውቋል። በዚህ ጊዜ የሚለውን የሚመለከት ነው። ሱብሃንአላህ ሙስሊም የሆነ ሰው ሁለ ነገሩን ከጌታው ጋር ቅርብ አድርጎ ነው የሚንቀሳቀሰው። ሁሉ ነገሩ ዒባዳ ጋር የቀረበ ነው። ሙራቀባን ያስታወሰ ነው። ይሄ ምንድነው የሚጠቁመን? ዛሬ እኛ ያለንበትን መዘናጋት አስቡት። አይደለም ሌላ ሐረካት ሰከናታችን ቀርቶ ዒባዳዎቻችን ራሱ እኮ ዘንግተን ነው የምናሳልፋቸው። በአብዛኛው አናስታውሳቸውም። የምንፈጽመው ሰላት ሩህ ያለው ሰላት አይደለም፣ ኹሹዕ ያለው ሰላት አይደለም። ከልብ ሆነን ቦታው ላይ ተጥደን አይደለም የምንፈጽመው። ሌላ ቦታ እንደፈለግን ነው የምንዞረው። ሲሰላመት ነው የምንመለሰው። እዚህ ግን ከዛ ባለፈ ከዒባዳዎቹ ባለፈ በተለያዩ አጋጣሚ ሲንቀሳቀሱ እንኳን ሰዎች ሌሏቸው በሌሊት ክፍለ ጊዜ ከአንድ ጎኑ ወደ ሌላ የሚገላበጠው እንኳን ምን ማለት እንዳለበት የሚጠቁም መልእክት አለ። ላ ኢላሃ ኢላላህ الواحد القهار رب السماوات والأرض وما بينهما العزيز الغفار። ይህንን ያስተላለፉት እናታችን ዓኢሻ ረዲየላሁ ዐንሃ ናቸው። ላ ኢላሃ ኢላላህ መልእክቱ ግልጽ ነው። የተውሂድን ጉዳይ የቃለ ተውሂድን ክብደት አስታውሱት። እንግዲህ ስንት ቦታ ነው የሚገባው? ስንት ቦታ አዛኑ ላይ፣ ኢቃማው ላይ፣ ከአዛን በኋላ የምናደርገው ዱዓ ላይ፣ የተለያዩ ቦታ ላይ እናገኘዋለን። የጧትና የማታ አዝካሮች ላይ፣ የመኝታ አካባቢ ዚክር ላይ፣ ሌሎችም በየቦታው እናገኘዋለን። ይሄ ዝም ብሎ ተሸምድዶ ማለት ሳይሆን ውስጡ ያለው መልእክት ምንድነው የሚፈለገው? ተጅዲድ ማደስ ነው። አሁንም አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ኢማን ያልቃል ብለዋል። ልክ ልብስ እንደሚያልቀው ኢማን ያልቃል ብለዋል። ከሚያልቅባቸው ነገሮች አንዱ መዘንጋት ነው። በዘነጋን ቁጥር፣ ከዒባዳ በራቅን ቁጥር፣ ከማስተማር ከመማር በራቅን ቁጥር የምናውቃቸው መሰረታዊ ግልጽ ነገሮችን እንኳን እየዘነጋናቸው እንሄዳለን። እነሱ በተዘነጉ ቁጥር ልባችን ውስጥ ያለው የቂን፣ ልባችን ውስጥ ያለው ኢማን ራሱ እየሳሳ ነው የሚሄደው። ስለዚህ እነዚህን ነገሮች የምንላቸው ያለ ምክንያት አይደለም። ዝም ብሎ ሸምድዶ እዛ ቦታ ላይ መባል አለበት እንደ ካሴት ማነብነብ አይደለም። ከዛ ያለፈ ፋይዳ አለው የሚለውና የማይለው ግንዛቤውም አንድ አይደለም፣ ተቅዋውም አንድ አይደለም፣ የቂኑም አንድ አይደለም፣ ኢማኑም አንድ አይደለም። ይህንን በጨመረ ቁጥር ከውስጡ ኢማን እየታደሰ ነው የሚሄደው፣ ባለበት እየጠነከረ ነው የሚሄደው። ከዚህ በተቃራኒ ደግሞ በራቅን ቁጥር ውስጣችን መዘንጋት፣ መራቅ፣ የኢማን መሳሳት ነው የሚከተለውና ለዒባዳዎች የምንሰጠው ትኩረት አንዳንዴ የሆነ ርዕስ ላይ እናተኩርና ሌሎችን በሰፊው እንዘነጋቸዋለን። በሰፊው በፊቅሁ ዓለም የገጠር ቂራአት ላይ የሚያስታውስ ካለ የሚያውቅ ካለ ከከተማ ዱርዬ የሚያስንቁ ደረሳዎች አሉ እኮ። ምክንያታቸው ምንድን ነው? ፊቅህ ይቀራሉ። ተርጊብና ተርሂብ የለም እዛ ውስጥ ተርጊብና ተርሂብ የለም። ቀስ እያሉ አንዳንድ እያሉ እንደ ዋዛ እንደ ንቃት እንደ መንቃት የተቆጠረ ነገር ቀስ እያደረገ ምን ያደርጋቸዋል? ከነጭራሹ ኪታብ የያዙ ይመስሏቸዋል። ካርቶን ደራርበው የሚያስገቧቸው ካርቶን የተሸከሙት ማለት ነው ኪታብ የሚመስል። ከዚህም በላይ ብዙ አለ ለማውራት የሚቀፉ ነገሮች። ሌላውም ላይ ነህው ይቀራል፣ ሰርፍ ይቀራል። በዛ ላይ ምላሱን መግራት ቁርአንና ሐዲስን በተሻለ መልኩ መገንዘብ ዓላማው ይሄ ነው እኮ የነህውና ሰርፍ። ከዛ ውጭማ አሉ እኮ ካፊሮች በደንብ አድርገው አቀላጥፈው አረበኛውን የሚችሉት አይደል እንዴ? ምን ፋይዳ አለው ከዚያ ያለፈ? ቁጭ ብሎ ከኹጥባ እንደመጠቀም ኹጥባ የሚገመግም አለ። ፈትሐ ሆነች ከስራ ሆነች ብሎ ዳዕዋ ላይ ሐረካት የሚመዛ አለ። አጠቃላይ ጭብጡን ከመውሰድ አጠቃላይ ጭብጡ ላይ ከማተኮር ይልቅ እዛ ላይ የሚያጠነጥን አለ። ይሄ ለራሳችን ድክመት መሸፈኛ ሆኖ አይደለም መቅረብ ያለበት። ራሳችንን ማረም አለብን፣ ማስተካከል አለብን። ነገር ግን የቁርአኑ የሐዲሱ አንኳር መልእክት ሰዎችን መግራት፣ ማስተማር፣ ተቅዋን ማላበስ እንጂ ከዛ ያለፈ የጠቅላላ እውቀት ወይም የአረብኛ ቋንቋ ግምገማ አይደለም እዚህ ውስጥ ያለው። አረብኛ ቋንቋ ትልቅ ዋጋ ነው ያለው፣ እንደ ማንኛውም ቋንቋ አይደለም። ከመሆኑም ጋር ይህንን ነገር ተቅዋችንን በሚጋፋ መልኩ ሰዎችን መመዘኛው ሐታ ወደ ሱና ቀረቡ የሚባሉ ሰው ወጣቶች ጋር ታገኙታላችሁ። ዋናው ነህውና ሰርፍ ነው ይላል። እሱ እኮ መሰረታዊ ዐቂዳ የለም፣ ተርጊብና ተርሂብ የለም፣ መሰረታዊ የአሕካም ህግጋትን አልተረዳም። ስለ ነህው የተነገረው ነገር አለ፣ የተነገረው እውነት ነው። እሱ ግን የራሱን አልተመለከተም።
ደረጃውን አልተመለከተም፣ ያን ነገር አላስተዋለም። አንድ ሰው ከስር ያለን ነገር ሕክምና ትልቅ ትምህርት ነው፣ ወሳኝ ነው፣ እንደዚህ ነው፣ ብዙ ሰው ተጠቅመበታል ሲባል ሰማና ከዛስ elementary እንደተማረ መሀል ላይ ያለውን ዘሎ እዛ መግባት ይችላል። ደረጃውን መጠበቅ ያስፈልጋል። ስለዚህ በየዘርፉ ስንገባ ትምህርታችንን አንኳር ነጥብ ምንድነው የሚፈለገው? ተቅዋ ነው የተፈለገው። አላህ ቀደምቶችንም ያለው የመጣውንም ይሄ ሁሉን ህዝብ የፈጠረበት ዓላማው ተቅዋ ነው። ዒባዳ ዓላማው አጠቃላይ ምንድነው? ተቅዋ ነው። አላህን መፍራት ነው። ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون። ዓላማው ይሄ ነው፣ ትፈሩ ዘንድ ነው። ተቅዋ ነው ዓላማው። ይሄ መዘንጋት የለበትም። ተውሂድ ነው የምንማረው። ደረቅ መሆን የለበትም ትምህርታችን። ከውስጡ አላህን መፍራት፣ የልብ መርጠብ፣ የልብ መለዘብ መኖር አለበት። ዝም ብሎ በደረቁ ሽርክ ሸሽቻለሁ ተራ ፈላስፋ ሆኖ እኮ ከሽርክ የሚርቅ ይኖራል። ስለ ተውሂድ የሆነች ነገር ተምረው ከተውሂዱም ከሽርክም ውጭ የሆኑ ሰዎች አሉ። ሽርኩን ርቀውታል ማሻአላህ። ከዛ ስለ ተውሂድ ብጠይቋቸው ደግሞ የለም። ያንን ከመራቃቸው ያንኛውን አጉል ኮተት አድርጎ ከመራቅ ውጪ በተውሂድ ቦታው ያልተተካ ያጋጥመናል። ተቅዋ አብሮ መኖር አለበት። ዳዕዋችን እንደዚሁ ሰዎችን ጠቅላላ እውቀት ማስገንዘብ አይደለም መሆን ያለበት ትኩረቱ። ሰዎችን አላህ መፍራት ልባቸው እንዲሰርጥ ነው መሰራት ያለበት። ረዳችን እንደዚሁ ሰዎች ላይ ረድ ማድረግ እርምት መስጠት ፈለግን ቂም ማወራረድ አይደለም መሆን ያለበት። ብሽሽቅ አይደለም መሆን ያለበት። አሳየዋለሁ አይደለም መሆን ያለበት። ምንድነው መሆን ያለበት? ተቅዋ ከውስጡ መታየት መንጸባረቅ አለበት። ዓላማው አላህን መፍራት መሆን አለበት። ሌሎችም ጉዳዮች ላይ ወደ ነጥቤ ስመለስ እዚህ ቦታ ላይ ላ ኢላሃ ኢላላህ አልዋሂድ አልቀሃር ረቡ السماوات والأرض وما بينهما العزيز الغفار በውስጡ ተውሂድ አለ። ይሄ ቃል ነው ያስታወሰኝ። በየዘርፉ የምናደርጋቸውን አዝካሮች የቃል በቃል ትርጉም አንድ ነገር ነው። ከዛ ያለፈ ምንድነው የሚጠበቅብን? ተውሂዳችን በየጊዜው መታደስ እንዳለበት የከሊመተ ተውሂድ የቃለ ተውሂድ ዋጋ ምን ያክል የራቀ ቢሆን ነው፣ ምን ያክል ከፍ ያለ ቢሆን ነው በየጉዳዩ ላይ ተሰንቅሮ የሚገባው? ይሄንን ትልቅ ዋጋ ተረድተናል ወይ? ዝም ብሎ ቃሉን መናገር አይደለም። ቤት ውስጥ እኮ እናቶች ዕቃ ሲደፋ ውሃ ሲደፋ ላኢላሃ ኢለላህ ይላሉ። ይሄ ነው የሚፈለገው። እንዲህ አይደለም ቅርበቱ። ላኢላሃ ኢለላህ ምንድነው ጭብጡ? ምንድነው ትርጉሙ? ይሄ ምን ያክል ዋጋው ከፍ ያለ ቢሆን ነው መልእክተኞች የተላኩበት፣ መለኮታዊ መጽሐፍት የወረዱበት፣ ሰው ጅኑ የተፈጠረበት ይህን ያክል ከባድ ነው። ተገቢ የሆነ ዋጋ ሰጥተነዋል ወይ የሚለውን ልናተኩር ይገባል ማለት ነው። ወላሁ አዕለም። ቀጣዩ ደግሞ ዱዓኡል ፈዘዕ ፊ ነውሚ፣ ዱዓኡል ፈዘዕ ፊ ነውሚ በእንቅልፍ ላይ ድንጋጤ ሲያጋጥም ደንግጦ ድንገት ባስቶ ሲነሳ የሚያደርገውን ዱዓ የሚመለከት ነው። ወመን ቡሊየ ቢልወሕሻ እንዲሁም ወመን ቡሊየ የተፈተነም ሰው የሚያደርገውን ቢልወሕሸቲ በባይተዋርነት፣ በጭርታ፣ በብቸኝነት ብቻውን በመሆኑ ወይ ሰው መሃልም ይሆናል ሁሉ ተኝቷል፣ እሱ ጭርታ ሊሰማው ስጋት፣ ባይተዋርነት፣ ብቸኝነት ሊሰማው ይችላል። ወሕሻ ልክ ጫካ ውስጥ እንዳለ አስጊ መሃል አስጊ አካባቢ እንዳለ አይነት ጭርታ ስጋት ሊሰማው ይችላል። እንዲህ አይነት ስሜት የተሰማው ሰው የሚያደርገውን ዱዓ የሚመለከት ነው። ስለዚህ አልወሕሻ ጭርታ፣ ብቸኝነት፣ ባይተዋርነት፣ እንግዳ መሆን የመሳሰለውን ይይዛል። ወይም ስጋት፣ ፍርሃት ሊይዝ ይችላል። በእንዲህ አይነት ስሜት ላይ የሚደረግን ዱዓ የሚመለከት ነው። أعوذ بكلمات الله التامات من غضبه وعقابه وشر عباده ومن همزات الشياطين وأن يحضروني። ይህን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዳችሁ ከእንቅልፉ ድንገት ባስቶ በሚነቃ ጊዜ እንዲህ ይበል ብለው ነው ይህን የተናገሩት። አዑዙ እጠበቃለሁ፣ ቢከሊማት ላሂ ታማት ሙሉ በሆኑት የአላህ ንግግሮች። መጨረሻ ላይ አቡ ዳውድ የዘገቡት፣ አቡ ዳውድና ትርሚዚ የዘገቡታል። ቢከሊማት ላሂ ታማ በሚል እናገኘዋለን። አዑዙ እጠበቃለሁ ሙሉ በሆኑት የአላህ ንግግሮች። የአላህ ንግግሮች ምን አይደሉም ማለት ነው? ፍጡር አይደሉም ማለት ነው። በፍጡር መጠበቅ አይፈቀድም፣ ሽርክ ነው። ፍጡርን በማይችለው ነገር ወደ ከሌ ሸሽቻለሁ ከሌ ይጠብቁኝ አይባልም። ይህ እውነታ የተረጋገጠ ከመሆኑ ጋር አዑዙ ቢከሊማት ላህ ታማት ሙሉ በሆኑት የአላህ ንግግሮች እጠበቃለሁ የሚለው ምን ይሰጠናል? የአላህ ንግግሮች ፍጥሮች እንዳልሆኑ። በነ ኢማሙ አሕመድ ዘመን ቁርአን መኽሉቅ ፍጡር ነው የሚል ፈተና ተነስቶ በርካቶች ሲንገላቱ፣ ሲገደሉ፣ ሲታሰሩ እነ ኢማሙ አሕመድ ቁርአን መኽሉቅ ነው መባል የለበትም ለሚለው አቋማቸው አንዱ ማጣቀሻ መረጃቸው ይሄ መልእክት ነበር። አዑዙ ቢከሊማት ላህ ታማ ሙሉ በሆነችው የአላህ ሙሉ በሆኑት የአላህ ንግግሮች እጠበቃለሁ። በፍጡር መጠበቅ እንደማይፈቀድ የታወቀ ነው። ስለዚህ በአላህ ንግግሮች እንድንጠበቅ ከተነገረን የአላህ ንግግሮች ፍጡሮች አይደሉም ማለት ነው። ይህንን አንድ ማጣቀሻ አድርገውታል፣ አንድ መረጃ አድርገውታል። ይሄ ከባድ ፈተና ነበር በዘመኑ። በእኛ ጊዜ ቢሆን ከዚህ እጅግ የራቀ ከባባድ ፈተና በትንንሽ ነገር አንለያይ እየተባለ ምን ይደረጋል? ሰዎችን መምከር ሳይሆን ማምታት። በሽርክና በተውሂድ ጉዳይ ሰዎች ሲለያዩ በትንሽ ጉዳይ አንለያይ ብለን አይደለም ማዘናጋት ያለብን፣ ይልቁንም እውነቱን ማስረዳት ነው ያለብን። አንድነት ትልቅ ብርታት ነው፣ ትልቅ ኃይል ነው፣ መሰረታዊ ነገር ነው፣ የታዘዝንበት ነው። እንዲያውም እንደነዛ እንደተለያዩ ሰዎች እንዳትለያዩ ተብለን በጥብቅ የተነገረን አደራ ነው። ከመሆኑም ጋር አንድነት እውነት የሚደፈጠጥበት መሆን የለበትም። ሐቅ የሚቀበርበት ጉድጓድ መሆን የለበትም። ስለ አንድነት እውነትን እያስተማርን እኮ ስለ አንድነት ማስተማር ይቻላል። ሐቅን እያስተማርን ስለ አንድነት ማስተማር ይቻላል። እውነቱ ይሄ ነው። ኺላፍ ያለበት ጉዳይ ቢገጥመን ሐቁ ይሄ ነው። ሚዛን የሚደፋው አንጻራዊ የሆነ ፊቅህ ርዕስ ቢሆን ለምሳሌ ሚዛን የሚደፋው ይሄ ነው። አንድነትን ለመጠበቅ ብለን እውነትን ጥለነው አናልፍም። ያለበለዚያ መሰባሰባችን ምን ትርጉም አለው? በቃል ነው እንዴ የምንሰባሰበው? ዝም ብለን እንደ ሌሎች ማለት ነው። እንደነዚያ እርስ በርስ ተለያይተው አንድ ነን እንደሚሉ ሰዎች ልንሆን አይገባም። ይሄማ ተሸቦ ነው ቢሄድ በእነሱ መመሳሰል ነው የሚሆነው። ስታያቸው አንድ ይመስሉሃል፣ እነሱ ግን ወቁሉብሁም ሸታ ልቦቻቸው የተበታተኑ ናቸው ተብሏል። ልባችን ተራርቆ መድረክ ላይ እጅ ለእጅ ተያይዘን አንድ ነን ማለት ሐቂቃ ይሄ አንድነት አይደለም፣ ይሄ መሸዋወድ ነው። ስለዚህ እንዳይሆን ወገናችንን ህዝባችንን ከመሰረታዊ ችግር እንዲወጣ ኢስላምን እንዲረዳ እውነት ለመናገር አብዛኛው ህዝባችን ለሐቅ ልቡ ክፍት ነው፣ ሐቅን ያከብራል። ለዲን ቅርብ ናቸው የሚባሉ ሰዎችን ዋጋ ይሰጣል እኮ ዋጋ ይሰጣል። ሶላት አካባቢ ላይ ከኋላ ያለፈው ሰው ቢመጣ ሰብሰብ ቢሉ የተሻለ የዲን ነጸብራቅ ያለበትን ነው ማስቀደም የሚፈልገው። በፈጣጣ ልግባ አይልም ከፊት። ምንድነው የሚያመላክተን? እንዲህ አይነቱ ነገር የሚጠቁመን ለኡማው ኡማው ዘንድ ያለውን ኸይር ነው የሚያመላክተን። ለዲን ሰዎች ያለውን አክብሮት ነው የሚያመላክተን። ከዚህም ባለፈ ምንም እንኳን ጎትጓች የተለያዩ ነገሮች ቢኖሩበትም እውነትን ከልብ በማስተማር ላይ ክፍት ብንሆን፣ ተቆርቋሪ ብንሆን፣ አሳቢ ብንሆን፣ ዱዓት አካባቢ ያለው ልዩነት ቢወገድ ህዝብ አብዛኛው ለሐቅ ክፍት ነው፣ ቅን ነው። አይደለም ቃል አላህ ቃል ረሱሉላህ ተብሎ ተነግሮት ቀርቶ ሼክ ከሌ እንዲህ ብለዋል ሲባል እኮ ራሱ ይቀበላል። እነዚህ ቦታ የሚሰጣቸው ሼኾች ደግሞ አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል ቢሉት ምንድን ነው የሚሆነው? ስንቶች አሉ እኛ ምን እናውቃለን፣ እስኪ ልጆቻችን ያስተምሩን የሚሉ ስንቶች አሉ። ነገር ግን ከህዝቡ የበለጠ ለህዝቡ እንዲያውም ፈተና የሆነው ማን ነው? ለዲን የቀረበው አካል ነው። የሌለው አይሰጥም ይባላል። ቅንነት ከሌለ፣ ተቅዋ ከሌለ፣ አላህን መፍራት ከሌለ የሚንጸባረቀው ዳዕዋ የሚተላለፈው ነገር ሰው ላይ ለውጥ ይችላል። ሰው ላይ ለውጥ ይችላል። ስለዚህ ከልብ የወጣ ልብ ያርፋል ይባላል። ከልባችን ሊሆን ይገባል። አላህን መፍራት ከውስጣችን በደንብ ሊኖር ይገባል። ወደዚሁ ስመለስ አዑዙ ቢከሊማት ላሂ ታማት ሙሉእ በሆኑት የአላህ ንግግሮች እጠበቃለሁ። ሚን ገضቢሂ ከምን ከተባለ ከቁጣው፣ ሚን ገضቢሂ ከቁጣው። ለአላህ ምን እናጸድቃለን? መቆጣት ሲፋ እንዳለው ይሄ ለተራው ህዝብ ፈተና አይደለም። ተምረናል የሚሉ ሰዎች ግን ቁጣ ማለት እኮ የደም ፍላት ነው፣ ፈጣሪ በዚህ መልኩ አይገለጽም። ስለዚህ ገضብ ሲባል የሚፈለገው ሌላ ነው።
ቁጣ ስላንተ ቁጣ አይደለም የተወራው፣ ስለ አላህ ነው። ለልቅናው በሚገባ መልኩ አጽድቅ። የተናገሩት ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። ከሳቸው በላይ ስለ አላህ እናውቃለን አንልም እኛ። ስለዚህ እንደወረደ እናጸድቃለን። ሚን ገضቢሂ ከቁጣው እጠበቃለሁ፣ ሚን ሰኸጢሂ ማለት ነው። ቁጣው እሱ በተቆጣበት ላይ እሱ ባመፀ ሰው ላይ ከሚደርስ ቁጣው በጌታዬ እጠበቃለሁ፣ በጌታዬ ንግግሮች እጠበቃለሁ። ወዒቃቢሂ እንዲሁም በአጥፊዎች ላይ ከሚወርድ ቅጣቱ፣ ወሸር ዒባዲሂ ከባሮቹም ክፋት ሸር እንደዚሁ በጌታዬ ሙሉ ንግግሮች እጠበቃለሁ። ወሚን ሀመዛት ሸያጢን ከሸይጣን ጉትጎታዎችም እንደዚሁ ከሸይጣን ጉትጎታዎች ወደ ወንጀል የሚጎተጉቱ፣ ወደ ክህደት፣ ወደ ቢድዓ፣ ወደ ሽርክ፣ ወደ አመፅ፣ ወደ ክፋት ከሚጎተጉት የሸይጣን ጉትጎታ በአላህ ሙሉ ንግግሮች ይጠበቃሉ። ወአን የሕضሩን እንዲሁም ሸይጣኖች የሚቀርቡኝ ከመሆንም አየሕضሩኒ ያ ነበረበት ቀለል እንዲል ነው ያ የወደቀችው። ወአን የሕضሩን እንዲሁ ሸይጣኖች እንዳይቀርቡኝም ሸያጢን እንዳይቀርበኝም በጌታዬ ንግግሮች እጠበቃለሁኝ በሁለ ነገሬ ማለት ነው። ፊ ጀሚዒ አልአሕዋል በሁለ ነገሬ ወደ ጌታዬ እሸሻለሁ፣ በጌታዬ ሙሉ ንግግሮች እጠበቃለሁ። ስለዚህ በሌሊቱ ድንገት የነቃ ሰው፣ ባቶ የነቃ ሰው፣ የደነገጠ ሰው በዚህ መልኩ ይህንን አጭር ዱዓ ያደርጋል ማለት ነው። ቀጣዩ ደግሞ ማ የፍዓሉ የሚያደርገውን የሚመለከት ነው። ማን መን ረአ የተመለከተ ሰው ያየ ሰው፣ አልሩእያ ህልም ያየ ሰው፣ አው አልሑልሚ ወይም ደግሞ ቅዠትን ያየ ሰው። ሑልም ወይም ሑሉም ቅዠት፣ አረብኛ ቋንቋው ሑልም ራሱ ህልም ማለት ሊሆን ይችላል። ነገር ግን በዚህ መልኩ ተለያይቶ ሲመጣ ሩእያ ለህልም ይሆናል፣ ለመልካም ህልም፣ ሑልም ደግሞ ለመጥፎ ቅዠት ለመጥፎ ነገር ይሆናል ማለት ነው። አላሁ አዕለም። እሺ ይህን የተመለከተ ሰው የሚያደርገውን በተመለከተ አንደኛ የንፉቱ መጥፎ ነገር ያየ ሰው የንፉቱ ትፍ ትፍ ይላል። አን የሳሪሂ በግራው በኩል ሰላሰን ሶስት ጊዜ። መቼ ሲነቃ ማለት ነው። እንቅልፍ ውስጥ ሆኖ አይለውም መቼም። ስለዚህ የነቃ ሰው መጥፎ ነገር ያየ አስፈሪ ህልም ቅዠት የገጠመው ሰው ወደ ግራው ሶስት ጊዜ ትፍ ትፍ ይላል። ከዚያም የስተዒዙ ቢላህ ሚነ ሸይጣን ከሸይጣን በአላህ ይጠበቃል። ወሚን ሸሪ ማ ረአ ከተመለከተውም ነገር ክፋት እንደዚሁ በአላህ ይጠበቃል። አላህ ከዚህ ነገር ጠብቀኝ ይላል። ስንቴ? ሰላሰ መራቲን ሶስት ጊዜ። እንዲሁም ሌላ የሚጠበቅበት ላ ዩሐዲሱ ቢሃ አሐደን ለአንድም ሰው ላያወራ ነው። መጥፎ ነገር ያየ ሰው ለአንድም ሰው ሊያወራ አይገባም። ዛሬ አስፈሪ ህልም አየሁኝ ይላል ሰው። አታውራ፣ አንተው ጋር ይቀር፣ አንተው ጋር ይቀር። አንደኛ የሸሪዓን ትእዛዝ መጠበቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አስተምረዋል። ሁለተኛ ማውራቱ ራሱ ወደ ሰጋው ነገር ሊያጋልጠው ይችላል ይላሉ ዓሊሞች። የፈራውን የተመለከተው ነገር ሊከሰት ይችላል። ማውራቱ ሰበብ ሊሆን ስለሚችል ዝም። ሶስተኛ ማውራታችን የሚያሳድረው ነገር አለ እኮ ልባችን ላይ መጨነቅ። ዝም ስንል የሚቀንስ ነገር ባወራነው ቁጥር ምን ሊገጥመን ይችላል? በክፉ የሚተረጉም ሰው ሊያጋጥመን ይችላል። ይሄ ሌላ ስጋት ልብ ውስጥ ያመጣል ማለት ነው። ሌላ ስጋት ያመጣል፣ ሌላ ጭንቀት ያመጣል። ሰውየውም ጋር ጭንቀት እንዲቀጥል ሊያደርግ ይችላል። ሰው ወሬውን ይመስላል፣ ንግግሩን ይመስላል። ከቤተሰብ ጋር ተቀያይመሃል፣ አታውራው ደግመህ ደጋግመህ ውስጥህ እየዳበረ ነው የሚሄደው። ወላጅህ የሆነ ነገር አስከፋ ቶ ልምድ ሆኖ ወንድሞች እህቶች ወይ የሆነ አካል ጋር እናወራዋለን። ስናወራው ምንድነው የሚሆነው? ያ ነገር እንዳይደበዝዝ እንዳይሳሳ ይልቁንም እየገነገነ እንዲቀጥል ነው የሚያደርገው። ባስታወስነው ቁጥር ከውስጣችን መከፋት ብሶት እንዲጨምር ያደርጋል። መልካም ነገሮችን ስናወራ በዛው መጠን ከፍ እያለ ይሄዳል። ስለ ወላጆቹ መልካም ነገሮችን የሚያወራ ሰው ወላጆቹ ከልቡ ላይ ያላቸው ቦታ እየጨመረ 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 ነው የሚሄደው። ከዛ ስለ አባት ቢነሳ የእሱ አባት ከሌሎች አባቶች የተለየ ነው የሚሆንበት የሚመስለው ባይለይም ማለት ነው። ከፍ ያለ ቦታ ስለ እናቱ ቢወራ የኔ እናት እንደዚህ እኮ ነበረች፣ እንደዚህ እኮ ነበረች፣ ሁሌ መጥፎ የሚያወራ ከሆነ ሰው ወሬውን ይመስላል። ስለዚህ በአንድ ወይም በሆነ ምክንያት መጥፎ ነገሮችን በተቻለ መተው ነው ያለብን፣ ማራቅ ነው ያለብን። ይሄ እንደ ምሳሌ ነው ያነሳሁት። ሌሎች ጉዳዮችም ላይ ስለ ብልግና ጠዋት ማታ የሚያወራ ሰው ወደዛ ነው የሚገፋው። ዘፈን አንዱ ወደ ጥፋት የሚወስድበት ምክንያት ምንድን ነው? በውስጡ ያለው እንዳለ ምንድን ነው? ጤነኛ እኮ አይደለም ያለው። አብዛኛው 70-80% ያለው ስለ ተቃራኒ ጾታ ነው የሚያወራው የሚቀሰቅሰው። ሰው ወሬውን ይመስላል። ይሄን ነገር በደጋገመ ቁጥር በደጋገመ ቁጥር በደጋገመ ቁጥር ልቡ የሚሰቀለው እዛ ነው። የሚያስበው ይሄ ነው፣ የሚመለከተው ይሄን ነው፣ ቆሞ ተቀምጦ የሚያስበው ይሄን ነው። ለዚህ ደንታ የሌለው ሰው ከሱ ጋር እኩል ተጠቂ አይሆንም በችግሩ። ሌሎችም ጉዳዮች ላይ ስለዚህ ክፉ ነገሮችን ልናወራ ይገባል። ይሄ ህልም ነው የተነሳው። ሌሎችም ጉዳዮች ላይ እንደዚሁ ማለት ነው። ተወት ማድረግ ለራሳችን positive መሆንም ከፈለግን ራሱ አንዱ ነገር ይሄ ነው። መጥፎ ነገሮችን ራቅ ማድረግ፣ ጥሩ ጥሩ ነገሮች ላይ ማተኮር ማለት ነው። ስለዚህ لا يحدث بها أحدا አንድንም ላያወራ ነው የትኛው መጥፎ ህልም ከሆነ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ተቆርጦ መልእክት ነው እዚህ ላይ የሰፈረው። ሐዲሱ ሙሉውን ስንመለከት ምንድን ነው ያሉት? الرؤيا من الله አሉ። መልካም ህልም ከአላህ ነች አሉ። ከአላህ ነች ማለት من الوحي ከወህይ ነች፣ من النبوة ከነብይነት ነች፣ ከሪሳላ ነች። መልካም ህልም ከአላህ ነች። والحلم من الشيطان ቅዠት ግን ከሸይጣን ነው አሉ። ማለት ሰዎች ላይ አዛ ለማድረግ የሚያመጣው ነው። ሸይጣን ለሰዎች ፈጽሞ ኸይር አያስብም። ሳት ብሎት ኸይር የሚያስብበት የለውም። ለራሱ ማምለጫ እንደ ወጥመድ መሻገሪያ ካላረገው በስተቀር ማለት ነው። ቅንነትን አያስብም። ስለዚህ ቢቻል በዚሁ አእምሮ እንዲጨነቅ ካልሆነ ከዚያም አልፎ ሌላ ነገር ላይ እንዲወድቅ የሚጎተጎትበት ነው። فإذا رأى أحدكم شيئا يكرهه አንዳችሁ የሚጠላውን ነገር በተመለከተ ጊዜ فلينفث عن يساره ወይም فلينفث عن يساره ثلاث مرات ሶስት ጊዜ በግራ በኩል ተፍተፍ ይበል። إذا استيقظ በነቃ ጊዜ وليتعوذ بالله በአላህም ይጠበቅ من شرها ከሸይጣን ሸር ማለት ነው። فإنها من شرها ከሷ ሸር ማለት ከህልሙ ማለት ነው። ሩእያውን ነው በአነስታ የተደረገው። فإنها ምክንያቱም ይህን ሲያደርግ እሷ لن تضره አትጎዳውም አሉ። አትጎዳውም። በሌላ ሐዲስ ላይ ሌላ ዘገባ ላይ الرؤيا الصالحة من الله መልካም ህልም ከአላህ ነች አሉ። فإذا رأى أحدكم ما يحب አንዳችሁ የሚወደውን በተመለከተ ጊዜ فلا يحدث به إلا من يحب فلا يحدث به እንዳያወራ በሱ በተመለከተው ነገር የሚወደውን ካልሆነ የሚያቀርበውን ሰው ካልሆነ በስተቀር ህልሙን ለማንም አያወራ። መልካም ነገር አየ፣ ምናልባት ሐሰድ ሊከተለው ይችላል፣ ቅናት ሊኖረውም ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው ያስተማሩት። መልካም ነገር ያየ ለሚወደው ሰው እንጂ አያወራ። ወኢን ረአ ማ የክረሁ ፈላ ዩሐዲስ ቢሂ መጥፎ ነገርን ካየ ግን የሚጠላውን ከሆነ ያየው እንዳያወራው። ወልየድፉል ዐን የሳሪሂ ሰላሰን በግራው በኩል ሶስት ጊዜ ተፍተፍ ይበል። ወልየተዐወዝ ቢላሂ ሚነ ሸይጣን ረጂም ሶስት ጊዜ ከተረገመው ሸይጣን በአላህ ይጠበቅ። አዑዙ ቢላሂ ሚነ ሸይጣን ረጂም ሶስት ጊዜ ሚን ሸሪ ማ ረአ ከተመለከተው ነገር ክፋት አላህ እንዲጠብቀው። ፈኢነሃ ይህን ካደረገ እሷ ለን ተضረሁ አትጎዳውም ነው የተባለው። ስለዚህ ይህንን መጠበቅ ይህንን መተግበር ይኖርብናል። በህልማችን እንዲህ አይነት መልካም ነገር ያየ ሰው ለመልካም ለሚቀርበው ጥሩ ለሚለው ሰው ያወራል። መጥፎ ነገር ያየ ሰው ደግሞ ከነቃ ምን ያደርጋል? በሰዓቱ ከነቃ ወደ ግራው ሆኖ ተፍተፍ ይላል ሶስት ጊዜ፣ ከሸይጣን ይጠበቃል። ለሰው ማውራት ግን አይጠበቅበትም ማለት ነው። ይሄ ብዙ ሰዎች የሚዘናጉበት ነው። ዛሬ መጥፎ ህልም አየሁ እያሉ ለሰዎች ያወራሉ። ሊያወራ አይገባም ነው የተባለው። ቀጣዩ ደግሞ የሚጠበቅበት ነገር ምንድነው? አራተኛ የተሐወሉ عن جنبه ከጎኑ ሊዞር ነው። الذي كان عليه ከነበረበት በግራው ከነበረ ወደ ቀኝ፣ በቀኝ ከነበረ ወደ ግራ ጎኑን ሊቀይር ነው አሉ። ይህም የሐዲሱ መጨረሻ ላይ ምንድነው የሚለው? ኢዛ ረአ አሐዱኩም الرؤيا يكرهها አንድ ሰው የሚጠላትን ህልም በሚያይ ጊዜ فليبصق عن يساره ثلاثا ሶስት ጊዜ በግራው በኩል ይትፋ ተፍተፍ ይበል። وليستعذ بالله من الشيطان ثلاثا ከሸይጣን ሶስት ጊዜ ይጠበቅ። ከዛም وليتحول عن يمينه عن جنبه ከጎኑ ይዞር الذي كان عليه ከነበረበት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህን ነገሮች ልንጠብቅ ይገባል ማለት ነው። ሌላኛው አሁንም ህልምን በተመለከተ የሚጠበቀው የቁሙ ሊነሳ ነው። መጥፎ ነገር ካየ የቁሙ ሊነሳ ነው። يصلي ሊሰግድ إن أراد ذلك ይህንን ከፈለገ ከነቃ ብርታቱ ካለው ነሻጣው ካለው ተነስቶ ሰላት ይስገድ። አስፈሪ ነገር አየ ከኋላ ያሳለፍናቸው ነገሮች ይላል። ከዚህም በተጨማሪ ንቃት ካለው ብርታት ካለው ነሻጣ ካለው ይነሳና ወዱእ አድርጎ ሰላቱን ይስገድ። የበለጠ ከዚያ መጥፎ ነገር አላህ ያርቀዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ اقترب الزمان ዘማን በሚቀራረብ ጊዜ ለም ተከድ ሩእያ المسلم ተክذቡ የሙስሊም ህልሙ ልትዋሻ አትቀርብም አሉ። ማለት ያየው ነገር እንዳየ ሆኖ ያጋጥመዋል። ኋላ ላይ እውን ሆኖ ያጋጥመዋል። ወአስደቅኩም ሩእያ ህልሙ ከእናንተ ውስጥ ከሁሉም የበለጠ ተጨባጭ እውነተኛ የሆነው እንዳየ ሆኖ የሚያገኘው አስደቅኩም ሐዲሰን በወሬው ላይ እውነተኛ የሆነ ሰው ነው። ወሩእያ المسلم የሙስሊም ህልሙ جزء من 45 جزءا من النبوة ከነብይነት አንድ 45ኛ ክፍል ነው አሉ። የነብይነትን አንድ 45ኛ ጁዝእ የያዘ ነው። ቅድም ያሳለፍነው الرؤيا الصالحة من الله ያልነው ማለት ነው። መልካም ህልም ከአላህ ነው የተባለው ማለት ዘማን ሲቀራረብ ማለት ምንድነው? በርከት ያሉ ዓሊሞች ዘመን ሲቀራረብ ማለት ቀንና ሌቱ እኩል የሚሆንበት የዓመቱ ክፍለ ጊዜ ብለው አስቀምጠዋል። ሌሎች ደግሞ ቅያማ ሲቃረብ ዘመን ሲገፋ ሰዎች ከወህይ እየራቁ ስለሆነ ያሉት በእንዲህ አይነት ነገር አላህ ያግዛቸዋል፣ በህልም ያግዛቸዋል። በዚህ መልኩም የፈሰሩታሉ። ወሩእያ ሰላሳ ህልም ሶስት አይነት ነው አሉ። ፈሩእያ الصالحة ቡሽራ ሚን አላህ መልካም ህልም ከአላህ የሆነች ብስራት ነች አሉ። ከአላህ የሆነች ብስራት ነች። ወሩእያ ተሕዚኑን ሚን الشيطان ሌላ ደግሞ ከሸይጣን የሚመጣ ማስተከዣ ነው። ሙስሊሙን ሙእሚንን እንዲተክዝ እንዲያዝን ለማድረግ ሸይጣን የሚያሴረው ሴራ ነው። ወሩእያ ሚማ ይሐዲሱ المرء ነፍሰሁ ሌላ ደግሞ ሰው ነፍሱን የሚያወራውን የሚጎተጉተው ውስጡ የሚመላለሰውን ነገር የሚያወራው ነው። ቀን ሲያስበው የነበረውን ወይም ከውስጡ የሚመላለስ የሆነ ነገር ሌሊቱን ሊያዩ ይችላል። እንደዛም ሊሆን ይችላል። ሶስት መልክ ይኖረዋል ማለት ነው። ስለዚህ የምናየውን አጠቃላይ ሰዎች የሚያዩት ለሶስት ይመደባል ማለት ነው። የሚያስቡት የሚያስተነትኑት ነገር ሊሆን ይችላል የሚታያቸው። በሌላ በኩል ሸይጣን የሚያሴረው ሴራ ሊሆን ይችላል። የመጀመሪያው ደግሞ የተጠቆመው ምንድነው? ከአላህ Subhanahu Wa Ta'ala የሆነ መልካም ብስራት ነው ተብሎ ተገልጿል ማለት ነው። فإن رأى أحدكم ما يكره አንዳችሁ የሚጠላውን ነገር በተመለከተ ጊዜ فليقم فليصلي ይነሳና ይስገድ። ያለንባትን ነጥብ አስተውሉ። يقوم ይነሳና يصلي إن أراد ذلك إن أراد ማለት የፈለጉት ምንድነው? ግዴታ እንዳልሆነ መጠቆም ነው የተፈለገው። ግዴታ አይደለም፣ ግን ብርታት ያለው ሰው በላጭ ነው ይህም ማድረጉ። فليقم فليصلي ተነስቶ ይስገድ። ولا يحدث بها الناس ፈጽሞ ሰዎችን እንዳያወራበት በዚህ ይህንን ህልሙን እንዳያወራ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ህልም ጋር በተያያዙ ከሚነሱ አደቦች አንዱ ይሄ ነው ማለት ነው። ወላሁ አዕለም። ሌላኛው ደግሞ ርዕሳችን ዱዓኡ ቁኑቲል ዊትር የዊትር ቁኑት ዱዓን የሚመለከት ነው። የዊትር ሰላት ከዒሻ ሰላት በኋላ ነፍሉን ከሰገደ በኋላ ካለው ጊዜ ጀምሮ ፈጅር እስከሚወጣ ባለው ውስጥ ይሰገዳል። በላጩ ጊዜ آخر الليل የሌሊቱ መጨረሻ ነው። አላህ ወደ ቅርቢቷ ሰማይ የሚወርድበት ነው። ከዚያም ማን ነው የሚለምነኝ የለመነኝን የምሰጠው፣ ማን ነው ምህረትን የሚጠይቀኝ የምምርለት እያለ የሚጠይቅበት ነው ተብሏል። በበርካታ ሙተዋቲር በሆኑ ሐዲሶች እንደመጣው ማለት ነው። ከዛ ይሄ ለሚችል ሰው ነው። ለማይችል ሰው ሌሊቱን ላሳልፍ እችላለሁ ላልነቃ እችላለሁ ለሚል ሰው በላጩ ጊዜ ይሄ ሳይሆን የትኛው ነው? ማታውኑ መስገዱ ነው። በላጩ ማታውኑ መስገዱ ነው። ወቅቱ አሁን እንዳልኳችሁ ከዒሻ አካባቢ ጀምሮ እስከ ፈጅር ይደርሳል ማለት ነው።
ሳይሰግድ አዛን ተደረገበት፣ ሁለት ሁለት እያደረገ እየሰገደ ችግር የለም። አዛን ከተደረገም በኋላ ቢሆን ያጠናቀው ፈጠን አድርጎ ማለት ነው። በዚህ መልኩ ይሰግዳል። ቁኑት ላይ ማነው ዊትር ላይ ከሚነሱ ነገሮች አንዱ ዊትር አንድ ሊሆን ይችላል፣ ሶስት ሊሆን ይችላል፣ አምስት ሊሆን ይችላል። በዊትር ያመለክተው ዊትር ማለት ቁጥሩ ግልጽ ነው፣ ለሙስሊም የሚሰወር ነገር አይደለም። ያለ ቀሪ ለሁለት የማይካፈል ነገር ማለት ነው አይደለ? የተካፋይ የሆነ ቁጥር። እሺ፣ ስለዚህ 1 3 5 7 9 11 13 ከነቢዩ ሰለላሁ ዐለይሂ ወሰለም 11 ተገኝቷል። ይሄ ነው የነበሩበት። 13 የሚል ሐዲስ እናገኛለን። ነገር ግን ያ 13ኛ ወይ የሌሊት ሰላታቸውን ቀለል ባለ ሁለት ረክዓ ይጀምሩ ነበርና እሱ ታስቦ ነው ብለው ያስቀምጧሉ። ወይ ደግሞ የፈጅር ሁለት ረክዓ መጨረሻ ላይ ያለው ታስቦ ነው። አንዳንዶች ደግሞ አልፎ አልፎ ከዊትር በኋላ ራሱ ሁለት ረክዓ የሰገዱበት ተገኝቷል። ያ ታስቦ ነው ያሉም አሉ። አላሁ አዕለም። ዞሮ ዞሮ የመጡት በዚህ መልኩ ነው። ከዚያ ያለፈ በርካታ አልተገኘም። 20 30 አልተገኘም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይሰግዱ ነበር። ዊትር ላይ ከሚጠበቁ ነገሮች አንዱ ከዊትር መገለጫዎች አንዱ ምንድነው? መታወቂያዎች አንዱ ቁኑት ነው። የቁኑት ዱዓ የት ነው ቦታው? ከመጨረሻው ረክዓ ሩኩዕ በፊት ወይም በኋላ፣ ከሩኩዕ በፊት ወይም ከሩኩዕ በኋላ ሁለቱንም ማድረግ ይቻላል። ሁለቱንም የሚመለከቱ መረጃዎች አሉ። ሼኹል ኢስላም ኢብን ተይሚያ ረሂመሁላህ በላጩ ከሩኩዕ በኋላ ቢሆን ነው ይላል። ዞሮ ዞሮ ሁለቱንም ቢደረግ ግልጽ መረጃዎች ስላሉ የሚያጨቃጭቅ የሚያከራክር ነገር አይደለም ቁኑቱን ማድረግ። አሁንም ከቁኑቱ ጋር በተያያዘ የሚነሳው ነገር ቁኑት አልፎ አልፎ ነው የሚደረገው። ማለት ከነቢዩ ሰለላሁ ዐለይሂ ወሰለም ዊትርን ሲሰግዱ ቁኑት ዱዓ ያደርጉ ነበር የሚል መረጃ የለም። ይልቁንም ያለው መረጃ ምንድነው? ለሐሰን ብኑ ዓሊ ረዲየላሁ ዐንሁ አስተምረዋል ቁኑት እንዴት እንደሚደረግ። ስለዚህ ይደረጋል ማለት ነው፣ አግኝተነዋል። ከመሆኑም ጋር መደረግ ያለበት አህያነን አልፎ አልፎ ነው መሆን ያለበት። ይህም ማንሳት የፈለኩት አንደኛ ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉት እንደነበረው እንድናደርግ፣ በቋሚነት የሚያደርጓቸውን በቋሚነት እናደርጋለን። አልፎ አልፎ የሚፈጸሙትን አልፎ አልፎ እናደርጋለን። ያዘወተሩባቸውን እናዘወትራለን። እንዲህ አይነት ያበዙ ነበር ከተባለ ሁሌ ያደርጋሉ ማለት አይደለም። የጁሙዓ ሰላት ላይ ሱረቱል አዕላ እና ሱረቱል ጋሺያ ይሰግዱ ይቀሩ ነበር። ከዓመት እስከ ዓመት ያደርጉታል። እንደዚህ አይደለም። ዒድ ላይ እንደዚያው ከዓመት እስከ ዓመት እንደዚህ ሁሌ እንደዚህ የሚያደርጉ አሉ። ሁሌ አይደለም የተባለው። ምክንያቱም ሁሌ ሲደረግ አንዳንዶች ዘንድ ዋጅብ ሊመስላቸው ይችላል። ይሄ ነገር ግዴታ ሊመስል ይችላል። ማዘውተርና ቋሚ ማድረግ አንድ አይደለም። ስለዚህ ያዘወትሩ ነበር ከተባለ ማዘውተር፣ አልፎ አልፎ ያደርጉት ነበር፣ አልፎ አልፎ እናደርጋለን። አልፎ አልፎ እንደሚያደርጉ የሚጠቁም ፍንጭ አለን፣ በዛው መሰረት እንሄዳለን ማለት ነው። የዊትርን ቁኑትን በተመለከተም ከተግባራቸው ሳይሆን የተገኘው ከቃላዊ አስተምህሮታቸው ነው። ለሐሰን ብኑ ዓሊ ረዲየላሁ ዐንሁ አስተምረዋል። ስለዚህ አልፎ አልፎ እናደርጋለን ማለት ነው። አልፎ አልፎ እናደርጋለን። እንዲሁም ሌላ እዚሁ ላይ ትኩረት መውሰድ ያለብን ነገር በተቻለን መጠን ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ላይ ልናዘወትር ይገባል። አልፎ አልፎ የምናደርገውን ራሱ በራሳችን በዘመናችን ከምንሰማቸው የመስጂድ አይማዎች የወሰድነውን ሳይሆን ቁርአን ከሚሐፍዙት የበለጠ አተኩረው የኢማሞችን ዱዓ የሚሸመድዱ ሰዎች አሉ። ቁጭ ብለው ታግለው ታግለው ከዛ ረመዳን ይመጣል፣ ሰዎችን ግትር አድርገው ይይዛሉ። ረጅም ዱዓኡ ብቻ 40 ደቂቃ 50 ደቂቃ። ይሄ ጉሉው ነው፣ አላስፈላጊ ስራ ነው። ዱዓኡ ከሶላቱ በላይ አይደለም እኮ ያለው ዋጋ። ሶላቱ ላይ ያን ያህል ኹሹዕ ሳይኖር፣ ያን ያህል ዋጋ ሳይኖር፣ ሩኩዕ ስጁዱ ተገቢው ሐቁን ሳይሰጠው፣ ተሕያ በስርዓት ሳይቀራ ሳትቀሩ ይሰላመታል እኮ ሳይጨርሱት። ተሕያን ሳንጨርስ ሳናጠናቅቅ በተለይ የመስጂድ አኢማዎች በጣም ትኩረት ሊያደርጉ ይገባል። ረመዳን ሲገባ ሰው ሲደሰት እንደገና ደስታውን የሚያደፈርስ ነገር መፈጸም የለባቸው። ምን በማድረግ ሩኩዕ ስጁድን ባለመጠበቅ ወይም እንደዚሁ ሌሎችን ኹሹዕቱን መረጋጋቱን ጠማኢናውን ሳይጠብቁ መሆን የለበትም። ዱዓኡንም በላጩ የትኛው ነው? ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ወኸይሩል ሁዳ ሁዳ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም ያከራክር አይደለም። ከሼክ ፉላን ወይም ከሼክ ፉላን ዱዓ ይልቅ የረሱል ሰለላሁ ዐለይሂ ወሰለም ዱዓ በላጭ ነው። ሐታ ከረሱል ሰለላሁ ዐለይሂ ወሰለም የተነቀለ እንኳን ቢሆን በሌሎች ቦታዎች የተደረገ ዱዓ ከመጠቀም ይልቅ እሱ የበለጠ ነው ከራሳችን ከምናመጣ። ይበልጥ ደግሞ በላጩ የትኛው ነው የሚሆነው? እሳቸው የተገደቡበት ላይ መገደብ። ቁኑት ላይ ያስተማሩት አለ፣ ያስተማሩት ላይ መገደብ። መጨመር ፈለግ በተወሰነ ነው መጨመር ያለብን። ልጥጥ አድርጎ አይደለም መሄድ ያለብን፣ በተወሰነ ያክል ነው። እንዲያውም ቢድዓ ነው ያሉ ዓሊሞች አሉ። ለምሳሌ እነ ሼክ ሙቅቢል፣ እነ ሼክ ኢብን ባዝ አጥብቀው አውግዘዋል ይህን ነገር በጣም ሲረዝም ማለት ነው። ስለዚህ በልክ መሆን ያስፈልጋል። እግረ መንገድ ርዕሱ ተያያዥ ስለሆነ ነው ማለት ነው። እዚሁ ላይ አብሮ የሚነሳው እጅን ማንሳትን በተመለከተ ቁኑትን ጠብቆ ረመዳንን ጠብቆ አንዳንዶች ጭቅጭቅ የሚያነሱበት አለ። መከራከሪያ መሆን የለበትም። ሲጀመር ጉዳይ መከራከሪያ መሆን የለበትም። ከሆነም በአግባቡ ሙባሐሳ፣ መጠናናት፣ መልእክት ለመለዋወጥ፣ ሀሳብ ለመለዋወጥ አደብ ባለው መልኩ ኒቃሽ ቢደረግ ችግር የለውም። ከዛ አልፎ ግን ጉንጭ አልፋ ሙግት ውስጥ የምንገባበት መሆን የለበትም። ከሰለፎች በከፊል ተገኝቷል። ሌሎች ደግሞ ይሄ አይባልም ያሉም አሉ። የሚያከራክር አይደለም። ማድረግ ይቻላል። መተውም ከፈለገ መተው ይቻላል። ከረሱል ሰለላሁ ዐለይሂ ወሰለም ምኑ አልመጣም አልኳቸው ከመነሻ የቁኑቱ ዱዓው ራሱ ዊትርን በተመለከተ አልመጣም ማለት እሳቸው ሲፈጽሙት ማለት ነው። አልፈጸሙትም። ስለዚህ ለሰው አስተምረውታል፣ ዱዓውን አስተምረውታል፣ አግኝተናል። ሰየው። እጅ ማንሳት ውስጥ ከተባለ ከሰለፎች ተገኝቷል፣ ከከፊል ሰለፎች ተገኝቷል። ከፊሎቹ ደግሞ እጅ አይነሳም ያሉበት አለ። ሰው ሚዛን የደፋ የመሰለው ሊፈጽም ይችላል። መነታረኪያ ከዚህ በላይ መሆን የለበትም። እስከ የት ነው ማንሳት ያለብን? ይሄ ዱዓኡል ኢብቲሃል አይደለም። እንደ መደበኛ ዱዓ ተወስዶ እስከ ደረት አካባቢ ሁለት እጃችንን አስጠጋግተን አበታትነን አለያይተን ወደ ላይ በኃይለኛ ከፍ አድርገን አይደለም መሆን ያለበት። በልክ ደረታችን አካባቢ አጠጋግተን እናደርጋለን ማለት ነው። የተውም ሰው አይወቀስበትም። ግን ኢማሙ የሚያደርግ ከሆነ ኢማሙን መጠበቅ ነው ያለብን። ኢነማ ጁዒለ ልኢማም ሊዩተመ ቢህ፣ ተከትለን እናደርጋለን ማለት ነው። ወላሁ አዕለም። እሺ፣ ዱዓኡ ቁኑት ልዊትሪ የመጀመሪያው አላሁመ ህዲኒ ፊመን ሀደይት ወዓፊኒ ፊመን ዓፈይት وتولني فيمن توليت وبارك لي فيما أعطيت وقني شر ما قضيت فإنك تقضي ولا يقضى عليك إنه لا يذل من واليت ولا يعز من عاديت تباركت ربنا وتعاليت። ይህንን ነው ነቢዩ ሰለላሁ ዐለይሂ ወሰለም ለሐሰን እብኑ ዓሊ ያስተማሯቸው ማለት ነው። አላሁመ ያ አላህ፣ አላህ ሆይ እህዲኒ ምራኝ አቅናኝ፣ ፊመን ሀደይት ካቀናሃቸው ጋር አቅናኝ ማለት ምንድን ነው? እንደ መራሃቸው ሰዎች ምራኝ፣ እንደ ደጋጎቹ፣ እንደ ነቢያት፣ እንደ ሷሊሖቹ ምራኝ። አንደኛ ለእነሱ እንደተመሩት ከእነሱ ጋር ቀላቅለኝ ነው። ወአልሕቅኒ ቢሷሊሒን። ሁለተኛ አነጋገሩን ተመልከቱ። ፊመን ሀደይት፣ ፊመን ተወለይት፣ ፊመን ዓፈይት ተወሱል አለው በውስጡ። እነሱን ባቀናሃቸው፣ እነሱን በጠበቅካቸው፣ በመራሃቸው በዚህ ችሮታ ቸርነት ይሆንብህ እባክህን ጌታዬ ሆይ። ምን አለ በዚህ ውስጥ ተወሱል አለ ማለት ነው። ተወሱል አለ። አላሁመ ህዲኒ ጌታዬ ሆይ አቅናኝ፣ ፊመን ሀደይት ካቀናሃቸው ጋር። የሂዳያ ጉዳይ ተመልከቱት። ሙስሊም ሆኖ እየሰገደ ቁኑት እያደረገ እህዲኒ ምራኝ ምራኝ ዱዓ እያደረግን ነው በየሰላታችን ኢህዲነ ሲራጥ አልሙስተቂም። ዛሬ አንዳንዴ ልክ እንደ ስድብ የምንወረውርበት ሁኔታ አለ። ፉላን ሀዳሁላህ ይባላል አይደለ? አላህ ይምራውና የሆነ በቃ የመጥፎ ሰው ስም ሲነሳ መባል ያለበት እንጂ እውነተኛ ዱዓ አስበን የማይመስል ማለት ነው። የእውነት ዱዓ ከሆነ የፈለግንበት ጥሩ ከልብ ከታሰበበት፣ ግን አንዳንዴ ዝም ብሎ ልክ እንደ ግጥም ቤት መምቻ ፊደል እንደምንጠቀመው እንደዚህ አይነት ነገር መሆን የለበት። እከሌ ተብሎ ስለተጠራ የምናደርገው ሂዳያ ለራሳችንም የምንመኘው ነው። ለራሳችንም ጧት ማታ ዱዓ እያደረግንበት ያለ ነው። አላሁመ ህዲኒ ፊመን ሀደይት ወዓፊኒ ዓፊ አድርገኝ ደህና አድርገኝ፣ ፊመን ዓፈይት ዓፊያ ካደረግካቸው ከጠበቅካቸው ጋር ጠብቀኝ። ምን አይነት ዓፊያ? ሁለገብ የሆነ ሁሉንም የሚመለከት ከዚህ አልተባለም።
ከበሽታ አልተባለም፣ ከጥመት አልተባለም፣ ከምን አልተባለም። ከሁሉም አጠቃላይ ነገሮች ጠብቀህ፣ ከክፉ ነገር ሁሉ ጠብቀህ ዓፊያ አድርገኝ፣ ሰላም አድርገኝ፣ ሰላም ካደረግካቸው ጋር። ወተወለኒ ማለት አልውላያ ምንድነው? አኑስራ እርዳኝ ማለት ነው። ተንከባከበኝ፣ እርዳኝ ፊመን ተወለይት ከረዳሃቸው ጋር። ወባሪክ ሊ ማለት ባርክልኝ፣ ኸይርን አብዛልኝ ማለት ነው። በምን ላይ? ፊማ አዕጠይት በሰጠኸኝ ላይ ኸይርን አብዛልኝ። ዕልም ነው ያለችውን ኸይር የምጠቀምባት፣ ኸይር የማገኝባት። ሪዝቅ ነው የሰጠን፣ ሪዝቁ ላይ ዱንያ ሊሆን ይችላል፣ ዱንያ የሆነ ሪዝቅ ኸይሩን አብዝቶ የምንጠቀምበት ያድርገን እንዲሆን ዱዓ ማድረግ ነው። وقني شر ما قضيت። እዚህ ላይ ቀደም ያላነሳሁት ኢማም የሆነ ሰው ደግሞ ሌሎችንም ታሳቢ በሚያደርግ መልኩ በምን ሲጋ ማቅረብ አለበት? በጀምዕ ሲጋ ማቅረብ አለበት። اللهم اهدني በሚለው ፋንታ اللهم اهدنا فيمن هديت ለራሱ ብቻ ማድረግ የለበትም። ኢማም ሆኗል፣ እየመራቸው ነው ያለው፣ ራሱ ላይ መገደብ የለበትም። وقني ጠብቀኝም شر ما قضيت የወሰንከውን ውሳኔ ሸር፣ አላህ ኸይርም ሸርም ሊወስን ይችላል። ከዛ ጠብቀኝ ማለት ምንድን ነው? ስለዚህ አላህ የወሰነው ሸር በዱዓ ሊመለስ ሊቀየር ይችላል ማለት ነው። ሊቀየር ይችላል። فإنك تقضي ምክንያቱም አንተ ተወስናለህ ትፈርዳለህና፣ ولا يقضى عليك በአንተ ላይ ግን አይወሰንም አይፈረድም። فإنك تقضي አንተ ትቀድራለህ፣ ትወስናለህ፣ ትፈርዳለህ፣ የፈለግከውን ከልካይ የለብህም። ولا يقضى عليك በአንተ ላይ ግን አይፈረድም። لا معقب لحكمك ለአንተ ለፍርድህ መላሽ ተጻራሪ ተቃራኒ የለም። إنه لا يذل من واليت አንተ የረዳኸው አይዋረድም። لا يذل አይዋረድም፣ من واليت አንተ የረዳኸው አንተ የተንከባከብከው አይዋረድም። እዚህ ላይ ኢብኑ ሐጀር ረሒመሁላህ ምን ይላሉ? أي لا يذل من واليت من عبادك في الآخرة أو مطلقا አንተ የረዳኸው ሰው አይዋረድም ማለት ወይ በአኺራ አይዋረድም። ምክንያቱ ዱንያ ውስጥ ነቢያት ላይ እንኳን ስንት ደርሷል፣ ሌላው ቀርቶ በአኺራ አይዋረድም። አንድ መልእክት ይሄ ነው። ወይም ሙጥለቀን አጠቃላይ አንተ የረዳኸው አይዋረድም፣ ዱንያ አኺራ ብለን ሳንገድበው ማለት ነው። ለምን የተፈተነ ሰው ቢፈተን የፈለገ ጠላት በሱ ላይ ሊያዋርደው ቢነሳ በዛሂሩ ሲታይ ያዋረደው ይመስላል እንጂ እሱ በዲኑ ላይ እስከጸና እስከሶበረ ሶብር እስከያዘ ድረስ ጌታውን እስካሰበበት ድረስ አልተዋረደም እኮ አልተዋረደም። ነቢያት ተዋርደዋል የምንለው በደረሰባቸው አዋራጆቹ አዋረድን ብለው አስበዋል። እነሱ ግን ከጌታቸው ዘንድ ምንድን ናቸው? የተከበሩ ናቸው፣ የተዋረዱ አይደሉም። ስለዚህ ከልቡ ሪፍዓ ዒዛን አላህ ያላበሰው ሰው የፈለገ ቢያደርስበት ራሱን አያንበረክክም፣ ዝቅ አያደርግም፣ እንደተዋረደ አይሰማውም። ስለዚህ ላ የዚሉ አይዋረድም መዋሌት አንተ የተንከባከብከው አንተ የረዳኸው። ወላ የዕዙ ከፍ አይልም አይከብርም አይከበርም መን ዓደይት አንተ ጠላት ያደረገው። አላህ ጠላት ያደረገው ለምን የዓለም ንግስና ተጠቅልሎ እጁ ላይ አይወድቅም? ወራዳ ነው፣ ክብር የለም ለሱ፣ ስልጣን የሌለው እዚህ ግባ የሚባል የሚነሳ ነገር የሌለው ሰው የማያውቀው ምስኪን ደካማ ከቤቱ የተቀመጠ ሙስሊም ይንቀዋል፣ ከምንም አይቆጥረው። እሱም ለጊዜ የተከበረ ይመስለዋል እንጂ ክብር አይደለም ይሄ። ስለዚህ አመፀኛ ክብር የለውም። ተባረክተ ረበና ወይም ደግሞ ምን ሊሆን ይችላል? ቅድም እንዳልኳችሁ በአኺራ የተዋረደ ነው ማለት ሊሆን ይችላል። ተባረክተ ረበና፣ ተባረክተ ያ ረበና፣ ተባረክተ ተቀደስተ ጌታችን ሆይ የጠራህ ነህ ወይም ኸይርህ የበዛ ነው። ተባረክተ ወይም ارتفعت عظمتك ልቅና ከፍ ያለ ነው። ያ ረብ ያ ረበና ጌታችን ሆይ ወተዓለይተ ከፍ ያልክም ነህ፣ በዛቱ ከፍ ያለ ነው። አርረሕማኑ ዐለ الዓርሽ እስተዋ በቀድሩ ከፍ ያለ ጌታ ነው። በኃይሉም ከፍ ያለ ጌታ ነው። ስለዚህ ወተዓለይት ከፍ ያልክም ነህ። ተጨማሪ አንዳንድ እዚህ ላይ ነው የሚቆመው እናንተ ለተጨማሪ ቃል አለ። እሺ ተጨማሪ ላ መንጃ ሚንከ ኢላ ኢለይክ፣ ላ መንጃ ሚንከ ኢላ ኢለይክ የሚል ኢብኑ መንዳህ ኪታቡ ተውሂድ ውስጥ የዘገቡት አለ ተጨማሪ ቃል لا منجا منك إلا إليك። ሼኹ አልአልባኒ رحمه الله ሐሰን ብለውታል ተጨማሪው لا منجا منك إلا إليك። ስለዚህ ከቁኑት ዱዓ ውስጥ አንዱ የሚባለው ይሄ ነው ማለት ነው። እሺ ሌላ اللهم إني አላህ ሆይ እኔ أعوذ برضاك من سخطك وبمعافاتك من عقوبتك وأعوذ بك منك لا أحصي ثناء عليك أنت كما أثنيت على نفسك። አሁንም ቁኑት ላይ ከሚደረጉ የዱዓ አይነቶች አንዱ ይሄ ነው። كان يقول في آخر الوتر በዊትር መጨረሻ ላይ ይሉት ነበር ነው የሚለው ዘገባው። የዊትር መጨረሻ ማለት ምንድን ነው? በየትኛው ቦታ ነው? ቀደም ምን ብያችኋለሁ? ከፊዕላቸው ቀጥታ ቁኑት ዊትር ላይ የሚሏቸው ዱዓ አልተገኘም ብያችኋለሁ። ሶሪሕ ስላልሆነ እንጂ ይሄኛው አለ። ሶሪሕ ዒባራው ሶሪሕ በሆነ መልኩ የቁኑት ዱዓ ላይ በሚል አይደለም የመጣው። በዚህ የተነሳ ይህንን ዱዓ እዚህ ቦታ ላይ የሰፈረውን ከፊሎቹ ከቁኑት ካሰላመተ ከጨረሰ በኋላ የሚለው ነው ይላሉ። ከፊሎቹ ከዛ በፊት የሚለው ነው። ከዛ በፊት የትኛው ሁኔታ ላይ የቁኑት ቦታ ነው ወይስ ተሸሁድ መጨረሻ ላይ ከማሰላመቱ በፊት ነው? ሶሪሕ አይደለም አነጋገሩ። እዚህ ላይ ሼኹ የትኛውን መርጠዋል ማለት ነው? ቁኑት ላይ ከሚደረጉ ዱዓ አይነቶች ውስጥ አብረው ቆጥረውታል ማለት ነው። ወላሁ አዕለም። አላሁመ አላህ ሆይ ኢኒ አዑዙ ቢሪዳከ እኔ በውዴታህ እጠበቃለሁ፣ ሚን ሰኸጢከ ከቁጣህ ወደ ውዴታህ እሸሻለሁ፣ በውዴታህ እጠበቃለሁ ካንተ ቁጣ፣ ወቢሙዓፋቲከ በይቅርታህም ሚን ዑቁበቲከ ከቅጣትህ፣ ወቢሙዓፋቲከ በይቅር ባይነትህ በይቅርታህም ሚን ዑቁበቲከ ከቅጣትህ፣ ወአዑዙ ቢከ ባንተ እጠበቃለሁ፣ ሚንከ ካንተ ባንተ ካንተ እጠበቃለሁ። ወዩሐዚሩኩም አላሁ ነፍሰህ እንደተባለው ማለት ነው። አላህ ነፍሱን ያስጠነቅቃችኋል፣ ያስፈራራችኋል። ፍሩት። ወዴት በመሸሽ ከአላህ ወዴት ይመለጣል? ወደ እሱ እንጂ። ላ ኡሕሲ ሰናአን ዐለይከ በአንተ ላይ ላ ኡሕሲ ላ ኡጢቁ አልችልም፣ ሰናአን ዐለይከ በአንተ ላይ ውዳሴን ቆጥሬ ዘልቄ አልችልም፣ ቆጥሬ አልዘልቀውም፣ የሚገባህን አላደርስም። አንተ ከማ አትነይተ አንተ እንዳወደስክ ዐላ ነፍሲከ በነፍስህ ላይ አንተ ራስህ እንዳወደስከው ማወደስ አልችልም አለ። አላሁመ ኢያከ ነዕቡድ አላህ ሆይ ኢያከ ነዕቡዱ አንተን ነው የምንገዛው፣ ወለከ ኑሰሊ ወነስጁዱ ወደ አንተም ነው የምንሰግደው የምናጎበድደው፣ ወኢለይከ ነስዓ ወደ አንተም እንሮጣለን፣ ወነሕፊዱ እንገሰግሳለን፣ ነርጁ ረሕመተከ እዝነትህን እንከጅላለን፣ ወነኽሻ ዐዛበከ ቅጣትህን እንፈራለን። ኢነ ዐዛበከ ቅጣትህ ቢልካፊሪና ሙልሒቅ ካፊሮችን የሚያገኝ ነው፣ ካፊሮችን የሚደርስባቸው ነው። አላሁመ አላህ ሆይ ኢና ነስተዒኑከ እኛ ባንተ መታገዝን እንጠይቃለን፣ ባንተ እንታገዛለን። ወነስተግፊሩከ እንዲሁም ምህረትህንም እንጠይቃለን። ወኑትኒ ዐለይከ አልኸይረ መልካምንም ባንተ ላይ እናወድሳለን። ወላ ነክፍሩከ አንክድህም፣ ያደረክልንን ውለታ የምንዘነጋም አይደለንም። ወኑእሚኑ ቢከ ይልቁንም እናምናለን ባንተ። ወነኽደዑ ለከ ላንተም ነኽደዑ ለከ እናጎነብሳለን፣ እጅ እንሰጣለን። ወነኽለዑ ወነትሩኩ እንተዋለን መን የክፍሩከ አንተን በአንተ የሚክድን ወነኽለዑ መን የክፍሩከ በአንተ የሚክድን እንተዋለን፣ እንርቃለን። ይሄ አተሩን ሚን ቀውል ዑመር ብን ኸጣብ ረዲየላሁ ዐንሁ ከዑመር የተገኘ ነው፣ ከዑመር የተገኘ ነው እንጂ ቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም። ስለዚህ የቁኑትን ዱዓ በተመለከተ መጨመር አይቻልም አንልም። በላጩ ግን የተገኘው ላይ መቆሙ ነው። መጨመር ይቻላል። ስንጨምር ግን የተጋነነ መሆን የለበትም። ስንጨምር ከረሱል ሰለላሁ ዐለይሂ ወሰለም ወይም ከመልካም ተከታዮቻቸው የተገኙት ላይ ብንቆም ደግሞ የበለጠ ነው። ከዛ ውጭስ ማድረግ እንችላለን? ይቻላል። ነገር ግን ብዙ የተጋነነ ሰዎችን የሚወሰውስ አዛ የሚያደርግ የተራዘመ ከሶላቱ የበለጠ ዋጋ የተሰጠ መሆን የለበትም። የሶላቱ አካል ተደርጎ በልክ መሆን ይኖርበታል ማለት ነው። ወላሁ አዕለም። እዚህ ላይ በቃና። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።